ታቦታቱ ያረፉበት ቤተ መቅደስ ይሰራ እንጂ በሐምሌ ላይ ብትመጡ ይሄ አሁን የቆምንበት ጠቅላላ ባህር ነው፣ ጭቃ ነው፣ ውሃ ነው። በቃ ምንም መቆሚያ አታገኙ። ሲቀጥል የምታዩት ዙሪያውን በጣም ክፍት ነው፣ አልታጠርም፣ ምጥር ያስፈልገዋል። በዚህ በዩኒቨርሲቲ መስመር በኩል የሚገነባ በጣም ዘመናዊ ራሱን የቻለ ግንባታ አለው። ይህንን አስመልክቶ ትናንትና ደግሞ በተለይ የመጠመቂያ ገንዳው ዛሬ ይህን ያህል ሰው ሲገፋፋ እስካሁን ድረስም ገና አልደረሰ ብሎ እየተቸገረ ያለው ከገንዳዋ ጠባብነት የተነሳና ሁለት መርጫ ብቻ ስለተጠቀምን ስለሆነ እናንተም ሳይረፍድ በቶሎ እየተጠመቃችሁ እንድትሄዱ ዘመናዊ ገንዳ ማሰራት ይጠይቃልና ይህንን በተያዘለት የጊዜ ሰሌዳና በወጣለት ፕላን መሰረት ሰርተን ለማስረከብ ለአገልግሎት ማድረስ እንድንችል የእናንተ ትብብር ያስፈልጋል። ስለዚህ ወገኖቻችን ክርስቲያኖች እናንተ ትናንትና በተጠየቃችሁት መሰረት 10 10 ብር ብቻ አሁኑኑ ድጋፍ እንድታደርጉ በመጥምቀ መለኮት ቅዱስ ዮሐንስ ስም በቤተ ክርስቲያናችን ስም ትጠየቃላችሁና እጃችሁን እስኪ ወደ ሰማይ ዘርጉት። እጃችሁን አንሱ እስኪ ሁላችሁም፣ ግድ የላችሁም፣ የሚቆረጥ ጣት የለም። ወደ እግዚአብሔር ጣቶቻችሁን አንሱ፣ እጆቻችሁን ዘርጉና አንተ ታውቃለህ ብላችሁ ወደ ኪሳችሁ መልሱት። አዎ፣ ከዚህ በኋላ ወደ ኪስ የገባ እጅ ባዶውን አይወጣም። 10 ብር ብቻ ይዞ ይውጣ። ትናንትና ሰምታችኋል። ከ10 ብር ካበለጣችሁት አንቀበልም ተብሏል። ስለዚህ በቅዱስ ዮሐንስ ስም 10 10 ብር ብቻ በእንተ ስማ ለማርያም ስጡ። እባካችሁን ይህንን ቦታውን ክፍት አድርጉና እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን። ይኸው 10 10 ብር ሰጥቷል። እግዚአብሔር ይባርክልን። አንድ ወንድማችን 50 ብር ሰጥቷል። እግዚአብሔር ይጠብቅልን። ክርስቲያኖች ታውቁበትን ታዘንቡታላችሁ። እጃችሁን አይባረው አይራቡ። እመቤታችን ትባርካችሁ። መጥምቀ መለኮት ቅዱስ ዮሐንስ ከእናንተ ጋር ይዋል። ይህንን ክፉ ዘመን ያሻግራችሁ። እግዚአብሔር ይጠብቅልን። እግዚአብሔር አሁን አካባቢው ላይ ያላችሁ መምጣት ቦታው ጠባብ ስለሆነ ጥላ ዙሩላቸው።
አርሳችሁት ነው እንጂ።
ወጣቶቹ እባካችሁ ተባበሩ። መንፈሳዊያን ወጣቶች እግዚአብሔር ይባርካችኋል፣ ዘሮቻችሁ ይቀደሳሉ። ቶሎ ለዚህ መልካም ስራ ፍጠኑልን እባካችሁ። እግዚአብሔር ይስጥልን፣ እግዚአብሔር ይጠብቅልን። አባታችን ማሳሰቢያ።
ወይ ችግር የለውም። እናመሰግናለን።
ይመጣል።
ጊዜም ከመቆጠብ አንጻር ያው ጥምቀት ለመጠመቅ በሰልፍ ስለሆነ ብር መስጠት እንደምትፈልጉ አውቃለሁ።
በዚህ በኩል ሌላው ስለሆነ
ብራችሁን ለመቀበል ምንድነው መንገድ ዝግ ነው አይደለ እንዴ? ስለዚህ የሰንበት ትምህርት ቤት ምንድነው እምቢ አለ። ዲያቆናት